ሰላም ጤና ስጥልኝ ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም ጤና ፍቅር ለእናንተ የተመኘው ሰበር አዲስ በጣም የሚያሳዝን መረጃ አለን። እሱን ለእናንተ እናቀርባለን። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ሀገራችን ኢትዮጵያ ሁለተኛውን የአውሮፕላን አደጋ አስተናግዳለች። የአቢሲኒያ ፍላይት መለማመጃ አውሮፕላን ላይ የመከስከስ አደጋ መድረሱን ነው ዛሬ ጠዋት የወጡ መረጃዎች የሚያሳዩት። በጅማ ዛምቤም ወረዳ በአቢሲኒያ ፍላይት መለማመጃ አውሮፕላን ላይ የመከስከስ አደጋ መድረሱ እየተገለጸ ነው። የአቢሲኒያ ፍላይት ሰርቪስ የፕሮጀክት ኃላፊ አቶ አሸናፊ ጸጋይ ለፋና ብሮድካስቲንግ ኮርፖሬሽን እንዳስታወቁት አደጋው በዛሬው ዕለት ጠዋት ላይ ጎና ቤም የሚባል ቀበሌ አንሰዳቡ አካባቢ ላይ ነው የደረሰው ብለዋል። በአውሮፕላኑ ላይ መከስከስ አደጋው የደረሰው አንድ ተለማማጅ የአውሮፕላን አብራሪ በመብረር ላይ ያለ መሆኑንም አስታውቋል። የመከስከስ አደጋ የደረሰበት አውሮፕላን C-172 ሞዴል ሲሆን አራት መቀመጫዎች ያሉት ነው ብለዋል አቶ አሸናፊ። በአሁኑ ወቅትም የአደጋው የጉዳት መጠንና መንስኤ ለማጣራት የባለሙያዎች ቡድን ወደ ስፍራው መላኩንም ነው ያስታወቁት። ወደ ስፍራው የተጓዘው የባለሙያዎች ቡድን ውስጥም የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ የፍለጋና የነፍስ አድን ሰራተኞች እና የአቢሲኒያ ፍላይት የደህንነት አባላት የተካተቱበት ነው ተብሏል። የአደጋው መንስኤም እስካሁን አለመታወቁንና በመጣራት ላይ መሆኑንም የአቢሲኒያ ፍላይት ሰርቪስ የፕሮጀክት ኃላፊ አቶ አሸናፊ ጸጋይ ተናግረዋል። እንግዲህ አዲስ መረጃ ባገኘ ቁጥር ለእናንተ ማቅረባችንን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።